የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ከሰሞኑ በተፈጠረው ውዝግብ ዙሪያ አስቸኳይ መግለጫ ሰጠች። ቤተ ክርስቲያኒቱ ተከፍላለች የሚል ሀሳብ ያለውና በተለያዩ ማህበራዊ ሚዲያዎች እየተሰራጨ የሚገኘው መረጃዎችም ሀሰት መሆናቸውን ጠቁመዋል። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያንም ከሰሞኑ በቤተ ክርስቲያኒቱ ውስጥም አለመግባባት ተፈጠረ በሚል ሀሳብ ቤተ ክርስቲያኒቱን ለሁለት ተከፍላለች የሚል ይዘት ያለው መረጃ በተለያዩ ማህበራዊ ሚዲያዎች ሲሰራጭ ቆይተዋል። ጉዳዩን በተመለከተም ባሳለፍነው አርብም በቤተ ክርስቲያኒቱ ዋና ጽሕፈት ቤት የቤተ ክርስቲያኒቱ ፕሬዚዳንት መጋቢ ይልማ ዋቄ፣ የቤተ ክርስቲያኒቱን የስራ አመራር ቦርድ ሰብሳቢ መጋቢ ሰለሞን በንቲ እናም የሙሉ ወንጌል አጥቢያን መሪዎች አማካኝነትም አስቸኳይ መግለጫ ሰጥታለች። መጋቢ ይልማ ዋቄም በመግለጫው በአሁኑ ወቅት የተለያዩ ሚዲያዎች ስለ ቤተ ክርስቲያኒቱ የሚሰራጨው መረጃ ሐሰት በመሆኑ ይህንን መግለጫ እንዲሰጡ እንዳስገደዳቸውና ምዕመናንም ከስህተት ለመጠበቅ የታሰበ መግለጫ እንደሆነ ተናግረዋል። አሁን የቤተ ክርስቲያኒቱን ያለችበት ትክክለኛ ሁኔታ በተመለከተ የስራ አመራር ቦርድ ሰብሳቢ የሆኑት መጋቢ ሰለሞን በንቲ በሪፖርት መልክ አቅርበዋል። መጋቢ ሰለሞን በሰጡት ሪፖርትም በተለይ ያለ ቤተ ክርስቲያኒቱ እውቅናና የቤተ ክርስቲያኒቱን መሪና አርማ በመጠቀም የተዛባና ሚዛናዊ ያልሆነ መረጃ አሰራጭተዋል ሲሉ የተሰራጨው መረጃም ሐሰት መሆኑን አስተባብለዋል። ከሕግ ደንቡ መካከልም የመሪዎችን የአገልግሎት ጊዜ ማራዘም የሚለው ጉዳይ በማንሳትም የአገልግሎት ጊዜ የሚራዘመው የአጥቢያን፣ የክልል፣ የሰብሳቢና የቤተ ክርስቲያኒቱ ፕሬዚዳንት በአጠቃላይ መሆኑን ገልጸዋል።
ሰኔ 1 2011 ዓ.ም. አዲስ ማለዳ የተባለው ጋዜጣ ከያዘው ዘገባው ላይ ኢትዮጵያ ሙሉ ወንጌል ውስጥ እንደገና ደግሞ ችግር ወይም ጉዳት እንደተፈጠረ፣ እንደተከሰተ የሚገልጽ ዘገባ ማውጣቱ ይታወሳል። በዚያ ጋዜጣ ላይ ደግሞ እነዚህ አይነት ችግሮች በዚያ ሁኔታ ስለመዘገቡ ጋዜጣው ላይ ያየነው እውነት መግለጽ በጣም አስፈላጊ ነው። የጋዜጣው ርዕስ ምን ይላል? በኢትዮጵያ ሙሉ ወንጌል ቤተክርስቲያን ውስጥ አለመግባባት ተፈጠረ በማለት የጋዜጠኝነትን እና የሚዲያን ሕግ በጣሰ፣ ያለ ፕሬዝዳንቱ እውቅና፣ ያለ ቤተ ክርስቲያኒቱ እውቅና የፕሬዝዳንቱንና የቤተ ክርስቲያኒቱን አርማ በመለጠፍ የሚዲያን ሕግ እና ሙያ በጣሰ መልኩ ከማን እንደተቀበሉ ሳይገልጹ፣ የትና መቼ እንደተጠየቁ ሳይገልጹ፣ ጠያቂ አካል፣ ዘጋቢ አካል፣ ይሄ በሚዲያ ላይ እንዲውል የሚገልጽ አካል የት እንደሆነ ባልታወቀበት፣ ከማን እንደሰሙ፣ መቼና የት እንደተነገራቸው ሳይጠቅሱ፣ ነገር ግን የቤተ ክርስቲያንን አርማና የቤተ ክርስቲያን መሪዎችን ፎቶ ያለምንም ፈቃድ በመለጠፍ የተዛባ፣ ሚዛናዊ ያልሆነ ዜና ማሰራጨታቸው እጅጉን ያሳዝነናል። ይህንን ጋዜጣ ዋቢ በማድረግ Evangelical TV፣ Christian Tube፣ ካስማ Tube፣ ካቦድ Tube እና ሌሎችም የሚመስሉ ማህበራዊ ሚዲያዎች ደግሞ እሱን ዋቢ በማድረግ የቤተ ክርስቲያን መሪዎችን ፎቶና የቤተ ክርስቲያኒቱን አርማ ያለ አግባብ በመለጠፍ ሙሉ ወንጌል እንደገና ለሁለት ተከፈለች፣ ሙሉ ወንጌል እንደገና ችግር ውስጥ ገባች የሚሉ የተዛባ፣ እውነትን ያልጠበቀ፣ ሙሉ ወንጌል እንደተከፈለች በማስመሰል ያቀረበው ዜና ውሸት ከመሆኑም በላይ ቤተ ክርስቲያናችንን በእጅጉ የጎዳ፣ ዘጋቢዎችም የጋዜጠኝነትን ሙያ አክብሮ የተሰማሩበትን፣ ፈቃድ የተሰጣቸውን፣ እንደ ዜጋ እንደ ሙያተኛ መወጣት የሚገባቸውን ነገር በጣም በእጅጉ የጣሰ፣ የጎዳ አቅጣጫ መሆኑን ለመግለጽ እንወዳለን። ስለዚህ በዚህ አጋጣሚ ቦርዱ የተሰማውን ከፍተኛ ሐዘን መግለጽ ይፈልጋል። ቤተ ክርስቲያኒቷ ላይ ሊሆን የማይገባ፣ ነገር ግን ቤተ ክርስቲያኒቷን ገጽታ የሚያበላሽ፣ ቤተ ክርስቲያኒቱን የማይወክል፣ ሰዎች በስብሰባ ላይ እንዳሉ እንደተባረሩ፣ ምንም የተደረገ ስብሰባ በሌለበት ቦታ ያደረጉት ዘገባ ከጋዜጠኝነት ሙያና ስነ ምግባር ውጪ ስለሆነ ይህንን ሁሉ ለመግለጽ እንፈልጋለን።
ከቀጠና 2 ሙሉ ወንጌል ቤተክርስቲያን ከሚመሩ 11 መሪዎች መካከልም ሰባቱ ታግደዋል የሚባለው ሐሰት መሆኑንና አምስቱ ብቻ እንደታገዱ ነው መሪዎቹ የገለጹት። በማህበራዊ ሚዲያዎችም ሆነ በሚዲያዎች ቤተክርስቲያኒቷ እንደፈረሰች ተደርጎ የተወራው የሐሰት ወሬ መሆኑን መሪዎች በመግለጽ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያንም አሁን ሰላም እንደሆነች አጽንኦት ሰጥቶ ተናግረዋል። በተለይም የተሳሳተ መረጃ የሚያሰራጩ ግለሰቦችም ከተግባራቸው እንዲቆጠቡ አሳስበዋል።
ጥያቄም ካላችሁ ጠይቁን። ይሄው ጽሕፈት ቤት አለን፣ ክልል አለን፣ የአጥቢያ አባላት ደግሞ መሪዎች አሉ። አሁን ገና ያልተስተካከሉ ነገሮች ካሉም ይስተካከላል። ምንም የማይስተካከል ነገር የለም። ቀጠና 2 ፈርሳለች የሚሉ ሰዎች ራሳቸው የፈረሱ ሰዎች ናቸው። ማንም ቤተ ክርስቲያን ሊያፈርስ አይችልም። ይህንን ህዝቡ እንዲገነዘብ እንፈልጋለን።